ሰበር መረጃ፣ የዘመነ ካሴ እናት ልጃቸውን ጠየቁ። ፍርድ ቤት ዘመነ ካሴ ላይ ውሳኔውን አስተላለፈ። ኢንጂነር ይልቃል ጌትነት ስለ ዘመነ ክስ ያልተጠበቀ ንግግር ተናገሩ። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ በየቀኑ ወቅታዊና አዳዲስ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ ወደ መረጃዎች አለፍኩ። የዘመነ ካሴ እናት ልጃቸውን ጠየቁ። በፈጣሪ እታመናለሁ፣ ልጄ ምንም አይሆንም፣ የተለየ ወንጀልም የለበትም እንዳሉም ተሰምቷል። የዘመነ እናት በሕግ ማስከበሩ ሰበብ ወከባ ተፈጽሞባቸው እንደነበርም ይታወሳል። የ80 ዓመቷ የዘመነ እናት ለሃይማኖታቸው ያደሩ መነኩሴም ናቸው። ኢንጂነር ይልቃል ጌትነት የዘመነ ክስ አስቆኛል አሉ። ዘመነ የተከሰሰው ኬላ እየዘጋ ነው ተብሏል። ይህን አስመልክቶ ታዋቂው ፖለቲከኛ ኢንጂነር ይልቃል ጌትነት ዘመነ ኦነግ ሆኖ ነው ወይ ወደ አዲስ አበባ አላስገባ ያለው ብለዋል። ዘመነ ካሴ የተጠረጠረበት ወንጀል ተብሎ በፖሊስ የተነገረው ህገወጥ ኬላ አቋቁሞ ህዝብን የማጉላላት ወንጀል ስሰማ ከአማራ ክልል ወደ አዲስ አበባ እንዳይገቡ መታወቂያቸው እየተለየ የተከለከሉ አማራዎች ትዝ አሉኝ። የኦሮሚያን ወደ አዲስ አበባ አማራዎች እንዳይገቡ የሚከለክለውን ኬላ ዘመነ ነው ያቋቋመው ብለው እንዳያስቁን ፈራሁ። እዚህ መንደር የማይሰማ ጉድ የለም ሲሉ በአገዛዙ ላይ ተሳልቀዋል። አርበኛ ዘመነ ካሴን ዛሬ መስከረም 12 ቀን 2015 ዓ.ም ከሰዓት በኋላ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት አቅርቦት ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን ሲሆን የምርመራ ቡድኑ አርበኛ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ በማድረግ በሚሉ ወንጀሎች ጠርጥሬዋለሁ በማለት ለፍርድ ቤቱ አቅርቧል። የአርበኛ ዘመነ ካሴ ጠበቆችም እነኚህን ወንጀሎች ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ መሆኑንና ሌሎችን መከራከሪያዎች በማቅረብ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ በዋስ እንዲለቀቅ መከራከሪያ አቅርበዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበው ምክንያት በቂ ያለመሆኑን ጠቅሶ የ10 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ መስከረም 23 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። አርበኛ ዘመነንም ወደ ባህር ዳር ማረሚያ ቤት ወስደውታል። በነገራችን ላይ ያለ ጠቅላላ ጉባኤ በመስረትና ህገወጥ አንደኛ ዙር ጉባኤ በማድረግ የሀገሪቱን የፖለቲካ ፓርቲዎች ህግ መጣሱ በምርጫ ቦርድ የተወሰነበት ብልጽግና ፓርቲ ህዝብን ከጥቃት ለመከላከል ያቋቋምነው የፋኖ አደረጃጀት ህገወጥ ቡድን ብሎ የመጥራት ሞራል የለውም። አርበኛ ዘመነ ካሴን ለማንኳሰስና ስሙን ለማጥፋት የሚተጉ አካላት ከድርጊታቸው እንዲታቀቡ ማሳሰቢያ ተሰጥቷል። አርበኛ ዘመነ ላይ ፎቶ በማቀናበር የውሸት መረጃ በማሰራጨትና መረጃ በማዛባት ላይ የተሰማሩ ኃይሎች በርክተዋል። እነዚህ ኃይሎች ዘመነን ለማስጠላት ዓላማ ቢይዙም ሊሳካላቸው ግን አልቻለም። ከዚህ ቀደምም አገዛዙ ዘመነ የግብጽ ተላላኪ ነው፣ የሱዳንና የህወሓት ወኪል ነው እያሉ ስሙን ሲያጠፉትም ነበር። ስም በማጥፋትም ሆነ 2 ክፍለ ጦር አዝምቶ ለ4 ወር ዘመቻ ቢቀሰቅስም ሙከራው ሁሉ ከሽፏል። አሁን በእርቅ ሰበብ አዘናግቶ ማሰርን እንደ ጀግንነትና ጀብድ የቆጠረው አገዛዙና የአገዛዙ ጀሌዎች የዘመነን ስም ማጥፋት ላይ ተሰማርተዋል። እነዚህ አካላት ከድርጊቶቻቸው እንዲታቀቡ ፋኖ ማሳሰቢያ ሰጥቷል። ጠላት በአፋር አዲስ ግንባር ውጊያ ከፍቷል። በአፋር በረሃይሌ ግንባር ከ4 በላይ ምሽጎች ተሰብረውበት ከፍተኛ ጉዳት ላለፉት ቀናት የደረሰበት የጠላት ኃይል የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት የኃይል ሚዛን ለመከፋፈል በዛሬው ዕለት በአባላ በኩል በአዲስ ግንባር ውጊያ ከፍተዋል። የአፋር የጸጥታ ኃይል ይህን ጽሑፍ እስከምጽፍበት ሰዓት ድረስ ከጠላት ጋር ከፍተኛ እልህ አስጨራሽ ውጊያ በማድረግ ላይ ይገኛል። የጠላት ኃይል እንደተለመደው በእግረኛ ውጊያ አፋርን ማሸነፍ እንደማይችል ስለሚያውቅ በታንክና በጄኔራል መድፍ እየተጠቀመ ይገኛል።
የአፋር ህዝባዊ ሰራዊት በብሬንና በክላሽ ብቻ እየተዋጋ ይገኛል። በኢትዮጵያ የጥቁር ገበያ የውጭ ምንዛሬ ግብይት እየደራ ሄዷል ሲል ብሉምበርግ ዘግቧል። ትናንት $1 በጥቁር ገበያ እስከ 92 ብር ድረስ እንደተሸጠ ዘገባው ገልጿል። ባንኮች አንድን የአሜሪካ ዶላር ትናንት የመነዘሩት ግን በ52 ብር ከ50 ሳንቲም ብር ነበር። በትይዩ ገበያውና በመደበኛ የባንኮች ምንዛሬ መካከል ያለው ልዩነት በከፍተኛ ደረጃ ለመስፋቱ እንደ ምክንያት ከሚጠቀሱት መካከል በአገሪቱ ከሚካሄደው ግጭት ጋር የተያያዙ ስጋቶች መኖራቸው፣ የአገሪቱ ኢኮኖሚ መቀዛቀዙና የአገሪቱ መጠባበቂያ የውጭ ምንዛሬ መመናመኑ ዋነኞቹ እንደሆኑ ዘገባው ጠቁሟል። ለ12ኛ ክፍል የብሔራዊ ፈተና አስፈጻሚዎች ስልጠና ተሰጣቸው። የትምህርት ምዘናና ፈተናዎች አገልግሎት የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና አስፈጻሚዎች ስልጠና እንደተሰጣቸው ገልጿል። የትምህርት ሚኒስቴር ዴኤታ ዶክተር ፈንታ ማንደፍሮ የፈተና አስፈጻሚዎች ትልቅ ኃላፊነት የተጣለባቸው መሆኑን በመገንዘብና በትጋትና በታማኝነት እንዲወጡት በማሳሰብ ዝርዝር የስራ መመሪያ ሰጥተዋል። የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው የፈተና አስፈጻሚዎች በቂ ትኩረት በመስጠት ያለምንም አድሎ ሙያዊ በሆነ አግባብ እንዲሁም በቁርጠኝነት የተጣለባቸውን ኃላፊነት እንዲወጡ አስገንዝበዋል። ዝርዝር ስልጠና በትምህርት ምዘናና ፈተናዎች አገልግሎት አመራርና በዘርፉ ባለሙያዎችም ተሰጥቷል። የ2014 የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና ከመጪው መስከረም 30 ቀን 2015 ዓ.ም ጀምሮ በሁለት ዙር ዩኒቨርሲቲዎች ውስጥ ይሰጣል ተብሏል። በሰሜን ወሎ ዞን መርሳ ከተማ ተጠልለው ከሚገኙ ተፈናቃዮች ጋር ተቀላቅለው የገቡ 63 ሰርጎ ገቦች መያዛቸው ተገለጸ። የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ የሆኑት ኢንስፔክተር ሞላ ምስክር እንደገለጹት ከሆነ በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ከተያዙት ሰርጎ ገቦች መካከል እስካሁን በተደረገ ምርመራ 12ቱ ከህወሓት የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑም ተረጋግጧል። በአሸባሪ ህወሓት ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያ በከተማዋ 5 መጠለያ ጣቢያዎች ይገኛሉ። በመጠለያ ጣቢያው የተለያየ እንቅስቃሴ የሚያደርጉ አካላት ሲገኙ አስፈላጊው ቁጥጥር ይደረጋል። ለዚህም የጸጥታና የደህንነት ስራ ከራያ ቆቦ ወርቄና አካባቢው የጸጥታ አካላት ጋር በትብብር እየሰራ ይገኛል። በተጨማሪም በመርሳ ከተማ በሚገኙ ሁሉም ሆቴሎችና በመኝታ ቤቶች የ24 ሰዓት ፍተሻና ቁጥጥር ስራ እየተከናወነ መሆኑን የተናገሩት ኢንስፔክተር ሞላ በተደረገው ቁጥጥር ከህወሓት የሽብር ቡድን ጋር በቀጥታ ግንኙነት ያላቸው 4 ሰዎች መያዛቸውንም ታውቋል። ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።